ተመልካቾቻችን፣ አሁን የደረሰን ዜና አለ። ህዝባዊ ወያኔ ሓርነት ትግራይ ህወሓት ሰራዊቱን አላማጣ ከተማ እያስገባ ነው። ላለፉት 2 ቀናት የአላማጣ ከተማን ሲከላከል የቆየው የራያ ህዝባዊ የሚሊሻ ሰራዊት ማፈግፈጉ ተሰምቷል። ከፍተኛ የጦር ኃይሉን አሰማርቶ በከባድ መሳሪያ ወደ አላማጣ እየገሰገሰ የመጣው የህወሓት ጦር ወደ ከተማዋ በመዝለቅ ከፍተኛ ጥቃት እየፈጸመ መሆኑ ታውቋል። የአላማጣ ከተማ ነዋሪ ወደ ተለያዩ አቅራቢያ ወረዳዎች በመሰደድ ላይ መሆኑን የአላማጣ ከተማ አስተዳደር ከፍተኛ አመራር አባል ለአንከር ሚዲያ ገልጸዋል። ስማቸው እንዲገለጽ ያልፈለጉት እኚሁ አመራር አባል የአላማጣ አስተዳደር ለጊዜው ከተማዋን ለቆ በቅርብ ርቀት እንደሚገኝና ከተማዋን መልሶ ለመቆጣጠር በሚቻልበት ሁኔታ እየመከረ መሆኑን ተናግረዋል። የአብይ አህመድ መከላከያ ሰራዊት ህወሓት አላማጣን በከባድ መሳሪያ ሲደበድብና ወረራ ሲፈጽም በአቅራቢያ በካምፕ ውስጥ ሆኖ ምንም አይነት እርምጃ እንዳልወሰደ የጠቀሱልን የአላማጣ ከተማ አስተዳደር ከፍተኛ አመራር አባል መንግስት የራያን ህዝብ ከድቶታል ሲሉ ከሰዋል። ሁኔታዎች ጥሩ አይደሉም፣ ዝርፊያና ግድያ እየተፈጸመ ነው ይላሉ አመራር አባሉ። ምናልባት በራያ ህዝብ ላይ ጄኖሳይድ ሊፈጸም እንደሚችልም ስጋታቸውን ይገልጻሉ።
ያው የኛ ኃይል እንደሚታወቀው ሚሊሻ ነው ያለን። እነሱ ሶስት ክፍለ ጦር ከ Army 24፣ ሶስት ክፍለ ጦር ከ Army 43 ነው ይዘው የመጡት። 2 ቀን ለመመከት ሞከር፣ ጭራሽ አይመጣጠንም። እነሱ የታጠቁት የቡድን መሳሪያ ነው። ያው ከባድ መሳሪያ ታጥቀዋል። ያው አልቻልንም። በዚህ ምክንያት የእኛ ሰራዊት አጋጣሚ ለጊዜው ተበትኗል። Of course እያሰባሰብነው ነው። ግን እነሱ አሁን ያው almost አላማጣ አካባቢ እየገቡ ነው። ማህበረሰቡን እያሰቃዩ ነው። ከብት እያረዱ ነው። የገጠሩ ማህበረሰብ ያሳዝናል በጣም። ይህን ያክል ይሆናል ብለን አላሰብንም። እኛ መንግስትን አምነን ነበረው የተቀመጥነው፣ ግን አልሆነም።
እንግዲህ መከላከያ ሰራዊት በአቅራቢያው አለ። የመንግስት ኮሚኒኬሽን ጽህፈት ቤት በእንደዚህ አይነት መልኩ መውሰድ አይቻልም የሚልም አቋም እንደያዘን የሰማ ነው። መከላከያ ሰራዊት ምን እያደረገ ነው?
እስካሁን የወሰደው እርምጃ የለም መሳይ። እስካሁን መከላከያ ምንም አይነት እርምጃ አልወሰደም። ያው እነሱ በ army ደረጃ፣ እኛ በክላሽ ነበር ለ2 ቀን ውጊያ የነበረው። መዓት መስዋዕትነት ከፍለናል። ከባድ ወራሪ ኃይል ነው የመጣው። እጅግ በጣም ዘግናኝ ወራሪ ኃይል ነው የመጣው። ልንቋቋመው አልቻልንም። ያው እኛ ፊት ለፊት ከምንገጥመው ሽምቅ መሆን አለበት ብለን አስበን ነው እንግዲህ ራሳችን በቡድን በቡድን ወደ የበረሃ የበተንነው።
አሁን መከላከያ የት እንዳለ ታውቃላችሁ?
ያለው ነገር ያ ነው።
የመከላከያውን
አለ፣ መከላከያ አለ፣ በቦታውም አለ። ምንም አይነት እንቅስቃሴ አላደረገም። ከሽምግልና የዘለለ ምንም ነገር የለም።
ስለዚህ የአላማጣ ከተማ አስተዳደር በአሁኑ ሰዓት ከተማዋን መምራትም ማስተዳደርም ህዝቡን ማስተባበርም አልቻለም።
የለም፣ ፈርሷል። አሁን ባለው ነባራዊ ሁኔታ የአላማጣ ከተማ አስተዳደር ከከተማው በቅርብ ርቀት ወጥቷል። አሁን በዚህ ሰዓት ይሄ ነው የሚባል አስተዳደር የለም በአካባቢው። እነሱም አካባቢው ላይ ከተማውን በቅርብ ርቀት ከበውታል። በጣም በከፋ ሁኔታ ስለመጡ፣ በጣም ብዙ ስለሆኑ ያው ከተማውን ከበዋል። አስተዳደሩ ደግሞ ውጣ ብሎ ጉዳዮችን እየተከታተለ ነው። ግን ያም ሆነ ከተማውን አሁን ያው ገብተው ከባድ ዝርፊያ፣ ከባድ ግድያ፣ genocide ሁሉ ሊፈጸም ይችላል ተብሎ ነው የሚገመተው። በጣም ያሳዝናል።
እንደሰማነው ከሆነ የከተማው ነዋሪ አስቀድሞም ከተማውን ለቆ እየወጣ ነው የሚል ነው።
ከተማው አሁን በዚህ ሰዓት ማህበረሰቡ ለቆ እየወጣ ነው። አጋጣሚ ደግሞ በጣም ፈጣን ስለነበረው ጉዳዩ ምንም አይነት ልብስ እንኳ አልያዘም ህዝቡ። ስለዚህ ከባድ ወራሪ ኃይል አሁን አስፋልቱን ይዞ እየመጣ ነው ከመሆኒ አቅጣጫ። እንግዲህ ከተማው ሙሉ ለሙሉ ወድሞ ማደሩ አይቀርም ብለን ነው የምንገምተው። በጣም ነው የሚያሳዝነው። መንግስት በዚህ ሰዓት ካልደረሰልን ከራያ ህዝብ ጋር እየተነጣጠለ መሆኑን ያው ማወቅ አለበት ብለን እንገምታለን።
እንግዲህ የተሰማው ነገር ህዝበ ውሳኔ ይካሄዳል የሚል ነው። እንዲህ አይነት ወረራ ዳግም በአስገዳጅ ሁኔታ አካባቢውን መቆጣጠር እንደማይኖር ነው በመንግስት አካባቢም ሲገለጽ የነበረው። ምን ተፈጥሮ ነው እንዲህ አይነት በአገዛዙም ክፍት ሆኖለት ህወሓት ገብቶ ከተማዋን እንዲቆጣጠር እድሉ የተመቻቸለት? ምን የተፈጠረ ነገር አለ?
ምንም እኛ እስካሁን የገባን ነገር የለም። መንግስት እስከ ትናንት ወዲያ ድረስ ምንም ችግር እንደማይፈጠር ነበር ሲገልጽ የነበረው። እኛም ያንን ታሳቢ አድርገን ነበረ። ነገር ግን አሁን በአጭር ጊዜ ውስጥ ነገሩ ሁሉ ተገለባብጦ በከፍተኛ ሁኔታ የታጠቀ army መጥቶ ሲወር መንግስት ምንም አይነት እርምጃ ያለመውሰዱ ሌላ የፖለቲካ ሀሳብ ታስቦ ከሆነ ልክ አይደለም። በጣም ይጎዳል። ለሀገርም አይበጅም፣ ለህዝብም አይበጅም፣ አይጠቅምም። ሁሉም ነገር በጣም ከባድ ነው። መንግስት ቢያስብበትና ነገሩን ቢያስተካክለው ይሻላል እንጂ የራያ ህዝብ አሁን ባለው ነባራዊ ሁኔታ እየጠፋ ነው በግልጽ።
አሁን ምንድን ነው የምትጠብቁት እናንተ? እንግዲህ ስምም መግለጽ የሚቻል አይደለም፣ በአስተዳደሩ ውስጥ ኃላፊነት ያሉት ሰው ኖት እና ምንድን ነው የምትጠብቁት? ምንድን ነው የምታደርጉት?
እኛ የምንጠብቀው የመጀመሪያ መንግስት ሀሳቡን አስተካክሎ የህዝቡን ችግር አይቶ ይህን የታጠቀ ኃይል ከማህበረሰቡ ጋር በጋራ ሆኖ ባለበት ወደ መልሶ ማጥቃት ገብቶ ማህበረሰቡን ነጻ እንዲያወጣ እንጠብቃለን። ሁለተኛው ግን ከአሁን በኋላ እኛ መንግስት ይህንን ማድረግ ካቃተው እኛ ከአሁን በኋላ ከመንግስት ጎንም አይደለንም። እኛ ራሳችን ነጻ የምናወጣበት መንገድ እንፈጥራለን። ወደ ሌላ ነገርም እናመራለን።
አሁን ዘግይቶ በደረሰኝ መረጃ መሰረት የአካባቢው ሚሊሻም በአካባቢው ፋኖ ኃይሎችን በጋራ ሆነው ለመመከት ሙከራ ሲያደርጉ የመከላከያ ሰራዊት በከባድ መሳሪያ ድብደባ በመፈጸም ለህወሓት ተባባሪ ሆኖ ነው የታየው የሚል ነው። ይሄ መረጃ ትክክለኛ ነው ወይስ እንዲህ አይነት ፍንጭ አለ በእናንተ ግምገማ?
መከላከያ እስካሁን ምንም አይነት ጥይት አልተኮሰም። መሳይ ከካምፕም አልወጣም። ካምፑ ላይ ነው ያለው። ጭራሽ አንድ ጥይት ሲተኮስም አልሰማሁም። እኔ በቃ እነሱ ሲጀመር እጅግ በጣም እየታጠቁ ናቸው። ማንም አያቆማቸው። የፋኖ ኃይልም እስካሁን አልደረሰልንም። ይደርሳል ብለን ገምታለን። ያም ሆነ ይህ ከአሁን በኋላ ያለው አማራጭ የአማራ ሕዝብ በጋራ ሆኖ አንድ ሆኖ ችግሩን የመፍታት ኃላፊነት አለበት። ህዝብ መከፋፈል ይመስለኛል ህወሓት የልብ የልብ የሰጠው። በጣም በሚያሳዝን ሁኔታ የራያ ህዝብ የዘመናት የማንነት ትግል በ2 ቀን ይህን ያክል ተንኮታኩቶ መውደቁ እጅግ በጣም ያዘን ነው። ማህበረሰቡ በሞራል በስነልቦናም በጣም ጎጂ ነው። ስለዚህ አሁንም ጥሪ የምናቀርበው እኛ የአማራ ህዝብ እባክህ አንድ ሁንና ይህንን ወራሪ ኃይል እናቁመው፣ የራያ ህዝብ እየጠፋ ነው። ይሄ ነው መልእክት ነው፣ ትልቁ መልእክት።
አሁን ያለውን ሁኔታ ለመረዳት ያህል ሰዎች እየተገደሉ ነው። በትክክል የምታውቁት ዘረፋው፣ አጠቃላይ ሁኔታው በአላማጣ በዚህ ሰዓት ላይ?
አሁን በዚህ ሰዓት አላማጣ ላይ በቅርብ ርቀት ነው የሚገኘው። Almost ከተማው ያው ዝርፊያ አይቀርም። ውስጥ ላይ ቀድሞ የሰገሰጉት ሰው ይኖራል። አሁን ግን የገጠሩ ማህበረሰብ የተራበ ማነሱ ነው የገጠመው። በጣም ከባድ ችግር ውስጥ ነው ያለው። እየተቀማ ነው እህሉ፣ ከብት እየታረደበት ነው፣ እየተደበደበ ነው። የሚያሳዝን ነው ያለው በገጠሩ ላይ። ከተማ ከገባ በኋላ በጣም አደገኛ ችግር እንደሚፈጠር ምንም ጥርጥር የለውም። ለዘረፋ የተዘጋጀ ወራሪ ቡድን ከኋላ እየተከተለ ነው። እጅግ በጣም በሚያሳዝን ማንንም ሳይለይ፣ ሴት ሳይቀር፣ ወንድ ሳይል፣ እናት ሳይል፣ አባት ሳይል፣ ልዩነት ሳይፈጠር ነው በከፍተኛ ሁኔታ እየወረረ እየመጣ ያለው። በጣም ነው የሚያሳዝነው። ለማንኛውም መሳይ በጣም አደጋ ውስጥ ነው እኛ።
ተጨማሪ መልእክት አላችሁ ለምታስተላልፉት ጥሪ ቀደም ሲል ካስተላለፉት ሌላ?
በቃ እኛ የምናስተላልፈው በጣም ግልጽ ነው። የመጀመሪያው የሚስተካከል ነገር ካለ እንደ ሀገር የምንቀጥል ከሆነ የሚስተካከል ነገር ካለ እንዲስተካከል፣ ሁለተኛው ነገር የራያ ሕዝብ አስይዘህ የሚገኝ የፖለቲካ ትርፍ እንደማይኖር አውቆ እያንዳንዱ መንግስት አካል የራያ ሕዝብ እንዲታደግ፣ ሶስተኛና ዋነኛው ግን የአማራ ሕዝብ በጋራ ይቆም። በቃ አሁን ያለው ነባራዊ ሁኔታ የራያ ሕዝብ የማንነት ጥያቄ ጠየቀ እንጂ ወንጀል አልሰራም። ይህ የማንነት ጥያቄ ወንጀል አይደለም። ህገ መንግስታዊ መብቱን ነው የጠየቀው፣ ተፈጥሯዊ መብቱን ነው የጠየቀው እንጂ ማንም አልገፋ፣ ማንንም አላሰቃይ። በጣም ጨዋ ህዝብ ነው። ይህንን ጨዋ ህዝብ ሊያጠፋ የመጣ ወራሪ ህዝብ ኃይል አለ። የአማራ ህዝብ አንድ ሆኖ እንዲታደገው ነው ማስተላልፈው።
በጣም ነው የማመሰግነው። ሁኔታውን እንከታተላለን። እርሶም ያለውን ሁኔታ እንደሚያሳውቁን ተስፋ አድርጋለሁ። መልካም ጊዜ።
መልካም። እሺ መሳይ፣ አመሰግናለሁ።